የኑሮ ውድነት ላይ የተነሱት ጉዳዮች ከቋሚ ኮሚቴ የተነሳው ቀጥታ ጥያቄ የአቅርቦት ላይ ምን ለመስራት አስባችኋል? ልቀጥል። አቅርቦት ላይ ምን ለመስራት አስባችኋል የሚል፣ እስካሁን የተሰራው ስራ ጥሩ ነው፣ ግን አቅርቦት ላይና የንግድ ቁጥጥር ላይ ምን ለመስራት ታስበዋል የሚለውን ነገር ለማንሳት ፈልጌ ነው። የአቅርቦት ላይ፣ የኑሮ ውድነት ላይ የሀገራዊ phenomena ነው፣ ይታወቃል። እሱ ዝርዝር ላይ አልገባም። ይሄ በክቡር ጠቅላይ ሚኒስትራችንም እንደ ሀገር የተሰጠ እንትን ነው። ግን በአዲስ አበባ ደረጃ ላይ ምን እየሰራን ነው የሚለውን ጉዳይ ብቻ ማንሳት ነው የምፈልገው። በ36 ዙር አቅርቦትን በተመለከተ እሁድ ገበያ ላይ አስፋፍተን እየሰራን ያለ ነው። በዚህ ወደ 272 ሚሊዮን ብር ያህል transaction ተካሂደዋል። በእኛ ደረጃ እያደረግን ያለነው የገበያ ሰንሰለቱን ማሳጠር ነው። እንግዲህ ከዚህ በነበረን መረጃ ስናጣራ 40ና 30 ሚሊዮን ብር በላይ በእነዚህ ገበያዎች ቀጥታ ወደ ህዝቡ የተደጎመበት ሁኔታ አለ። ስለዚህ አሁን የምናደርገው ይህንን አስፍቶና አጠናክሮ መቀጠል ነው። ሌላው ከክልሎች ጋር ያለን የገበያ ትስስር እና የገበያ ልማትን ማስፋፋት ነው። ባሉን የገበያ መዳረሻዎች፣ መንግስት ባለማቸው የገበያ መዳረሻዎች በቂ አቅርቦት እንዲኖር ማድረግ መቻል ነው። በዚህ ረገድ እየሰራን ያለ ነው። በሰብል፣ አትክልት፣ ፍራፍሬ በበጀት ዓመቱ ከ943 ሺህ ኩንታል በላይ ግብይት ተፈጽሟል። ይሄንን አስፍተን የምንቀጥለው ይሆናል ማለት ነው። አቅርቦትን በተመለከተ በመሰረቱ ያው ኑሮ ውድነት ሊቀየር የሚችለው አንዱ አቅርቦት ላይ ስለሆነ በዚህ ረገድ ጠንክረን እየሰራን ነው። ሌላው revolving fund አስተዳደሩ በመደበው መሰረት ወደ 304 ሺህ ኪንታል ጤፍና ስንዴ ማቅረብ ተችሏል። በኋላም ማሻሻያ ተደርጎ 400 ሚሊዮን ተጨማሪ አስተዳደሩ መድቧል። ወደ ዘይት ግዢ process እየተደረገ ያለበት ሁኔታ አለ። በመሰረታዊነት እነዚህ ናቸው። ኑሮን የሚመሰርቱ ብዙ ነገሮች ቢኖሩም በምግብ አቅርቦቱ ዙሪያ ላይ እየሰራን እያሰፋን ያለ ነው ይሄ ነው። ከዛ ውጪ እንደ አስተዳደር እየተወሰዱ ያሉ ሰፋፊ intervention ኖች አሉ። የቤት ኪራይን ጨምሮ ማለት ነው። የቤት ኪራይ እንዳይጨምር ውሳኔ በመወሰኑ አዲስ አበባ ላይ ኑሮ ውድነት ላይ የራሱ የሆነ significant የሆነ contribution አድርጓል። ይሄንን እንግዲህ እንደ አስተዳደርም እንደ ቢሮአችንም አጠናክሮ መቀጠል ያስፈልጋል የሚል ነው ያለኝ። ከዛ ውጭ ማህበራት ሪፎርም ነው። ማህበራት ሪፎርም ላይ የተነሳ ጉዳይ አለ። ባለ ከአዲስ ከተማ ይመስለኛል ወረዳ 10 የተነሳው፣ አስፈጻሚው አካል አላቀውም ብሏል የተባለው ነገር ለእኛ surprise ነው። በጋራ እየሰራን ያለ ነው። በጋራ እየመራ ነው ያለ ነው። አመሰግናለሁ።